ኦፌኮ በፍኖተ ሰላም አስቦት የነበረው ተንኮል ሳይሳካ መቅረቱ ተሰማ። አቶ ክርስቲያን ታደለ መንግስት በኦፌኮ ላይ እርምጃ እንዲወስድ ጠየቁ። በጎንደር ከነበረው ጸጥታ ጋር ተያይዞ 6 ባለስልጣናት ላይ እርምጃ መወሰዱ ተሰምቷል። እንዲሁም በጎንደር የተዘጉ ሱቆችም ሊከፈቱ መሆናቸው ተሰምቷል። የፈረንሳዩ ፕሬዝዳንት ከሩሲያው ፕሬዝዳንት ጋር ለ2 ሰዓታት መምከራቸው ተሰማ። ኢሰመኮ ሰሞኑን ስለታሰረው ጋዜጠኛ በእጅጉ አሳስቦኛል ሲል መግለጫ ወጥቷል። በህዳሴው ግድብና በፋይናንስ ተቋማት ላይ ያነጣጠረው የሳይበር ጥቃት መክሸፉ ተሰማ። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። አብራችሁን ቆዩ። አሁን ወደ ዝርዝሩ እናልፋለን። እስከ መጨረሻው ተከታተሉን። ኦፌኮም ያሰበው ሳይሳካ ቀርቷል ተባለ። ኦፌኮ ያሰራጨው መረጃ መሰረተ ቢስ ነው ሲሉ የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሸህ እንድሪስ ኢማም አስታወቁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጥለዋል በሚል ያሰራጨው መረጃ መሰረተ ቢስ መሆኑን የፍኖተ ሰላም መስጊድ ምክትል ኢማም ሸህ እንድሪስ ኢማም ገልጸዋል። የፍኖተ ሰላም ከተማ አስተዳደር የእስልምናና ክርስትና እምነት ተከታዮች በደስታና በሐዘን የማይለያዩ መስጊዶችና አብያተ ክርስቲያናት በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው መሆኑን በከተማ አስተዳደሩ የፍኖተ ሰላም መስጊድ ሰላም ምክትል ኢማም ሸህ ኢድሪስ ኢማም ተናግረዋል። ምክትል ኢማሙ ኦፌኮ በፍኖተ ሰላም ከተማ መስጊዶች ተቃጠሉና ኢድ በሰላም አልተከበረም በሚል ያሰራጨው መረጃ በሐሰት የፖለቲካ ሴራ በእስልምናና ክርስትና ሃይማኖት ተከታዮች መካከል የእርስ በርስ ግጭት በመቀስቀስ ሀገር ለማፍረስ ያለውን ፍላጎት የሚያሳይ መሆኑን መንግስት ተከታትሎ እርምጃ እንዲወስድበት ነው የጠየቁት። የፍኖተ ሰላም ከተማ የእስልምናና ክርስትና እምነት ተከታዮች በደስታና በሐዘን የማይለያዩ መስጊዶችና አብያተ ክርስቲያናትን በጋራ የሚገነቡ የዳበረ የመረዳዳት እሴት ያላቸው በመሆናቸው ኦፌኮም ስህተቱን አምኖ ይቅርታ መጠየቅ እንዳለበትም ነው ምክትል ኢማሙ ያስታወቁት። በሐሰት የፖለቲካ ሴራ በተለያዩ ሃይማኖት ተከታዮች መካከል የእርስ በርስ ግጭት በመቀስቀስ ሀገር ለማፍረስ የሚሞክሩ አካላት ፍላጎታቸው እንደማይሳካም ነው ሼህ ኢድሪስ ኢማም የተናገሩት። ምክትል ኢማሙ እንደገለጹት የሁለቱም ቤተ እምነቶች አስተምሮ እርስ በርሳችን እንድንጎዳዳ፣ እንድንዘራረፍና እንድንደማማ ሳይሆን በወንድማማችነት በመደጋገፍ በእኩልነት እንድኖር በመሆኑ ይህ መረዳዳት እሴት ተጠናክሮ ይቀጥላልም ብለዋል። ከተማ አስተዳደሩ የእስልምና እምነት ተከታዮች መካከልም ዳውድ ሁሴን አስተያየታቸውን የሰጡ ሲሆን ከበፊቱ በተመሳሳይ ሁኔታ የኢድ ሰላትን በሰላም ሰግደው ወደ የቤታቸው መመለሳቸውና በመስጊዶች ላይ ምንም አይነት ጉዳትና የጸጥታ ችግር አለመፈጠሩን ገልጸዋል። በግጭት የሚገኝ ጥቅም የለም ያሉት አስተያየት ሰጪው ኦፌኮ ያሰራጨው መረጃ ከእውነት የራቀ ድብቅ የፖለቲካ ተልዕኮ ያለው መረጃ በመሆኑ መንግስት የሐሰት መረጃ የሚያሰራጩ አካላትን ተከታትሎ የማያዳግም እርምጃ እንዲወስድም ጠይቋል። ክርስትና እምነት ተከታዮች መካከልም ወጣት አንተነህ ጥላሁን በበኩሉ የፍኖተ ሰላም ህዝብ ክርስቲያን ከህዝበ ሙስሊሙ ጋር የጠበቀ ግንኙነት ያለው በድር በቁብ በደስታና በሐዘን ሁሉን የሚደጋገፍና የእምነት ተቋማትን በጋራ የሚገነባ መሆኑንም ተናግረዋል። ወጣት አንተነህ አክሎም የኦፌኮ መግለጫ ከእውነት የራቀ የሐሰት መረጃ በመሆኑ ወጣቶች የሐሰት መረጃዎችን በማጣራት ድብቅ የፖለቲካ ሀሳቢዎችን ለማሳካት የሚንቀሳቀሱ አካላትን ተልዕኮ ማክሸፍ እንዳለባቸው ገልጸዋል። ገልጸው ኦፌኮ ለቀቀ የተባለ የሐሰት መረጃም ይቅርታ እንዲጠይቅና መንግስት በኦፌኮ ላይ የእርምት እርምጃ መውሰድ እንዳለበትም ነው ወጣቱ የዘገበው። ዘገባው የምዕራብ ጎጃም መንግስት ኮሚኒኬሽን ነው። ይህ በእንዲህ እንዳለም የፌዴራል መንግስት ኦፌኮ በቅርቡ ባወጣው መግለጫ በፍኖተ ሰላም መስጊድ እንደተቃጠለ ጠቅሶ ያወጣውን የተሳሳተ ግጭት ቀስቃሽና አባባሽ መግለጫ እንዲመረምር እንዲሁም ተገቢውን የህግና አስተዳደራዊ እርምጃ እንዲወስድ አቶ ክርስቲያን ታደለ ጠይቀዋል። የህዝብ ተወካዮች ምክር ቤት ተወካይ የሆኑት የተከበሩ አቶ ክርስቲያን ታደለ መንግስት እንዲህ አይነት ነገሮችን በቸልታ ማለፍ የለበትም ነው ያሉትኝ። እንዲህ አይነት ነገሮች ምን ታስቦ ለምን እንደተሰራጩ መንግስት ማጣራትና ማወቅ አለበት። አስፈላጊ ከሆነም አስፈላጊውን እርምጃ እንዲወስድ አበክረን እንጠይቃለን ነው ያሉት። ከጎንደር የጸጥታ ችግር ጋር በተያያዘ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋላቸው ተሰምቷል። ጎንደር በተከሰተው የጸጥታ ችግር በተያያዘ ኃላፊነታቸውን አልተወጡም የተባሉ 6 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታውቋል።
ቢሮው በየደረጃው ከህዝቡ፣ ከፖለቲካ አመራሩና ጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወሰድም ገልጿል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረው ጸጥታ ችግር በዘላቂ ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት አስታውቋል። በጎንደር ስድስት ክፍለ ከተሞች የተወጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማዋ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያም እየተወያዩ ነው። በውይይቱ ላይ የተገኙት የአማራ ክልል ሰላምና ህዝብ ደግነት ቢሮ ኃላፊ ደሳለኝ ጣሰው የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውንም ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፋቅሮ ተከባብሮና ተቻችሎ የመኖር እሴት ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ነው የተናገሩት። በዚህ ጉዳይም ቶሎ ብለው እልባት ያልሰጡ የጸጥታና የፖለቲካ ዘርፍ ኃላፊዎች ስድስቱን በቁጥጥር ስር አውለናል ብለዋል። ሌሎችንም በቀጣይ እንዳስፈላጊነቱ በቁጥጥር ስር ልናውል እንችላለን ነው ያሉት። ይህ በእንዲህ እንዳለም ከሰሞኑ በጎንደር ከተማ ተከስቶ በነበረው ግጭት አስመልክቶ የተዘጉ ሱቆች እንዲከፈቱና ወደ መደበኛ ስራቸው እንዲመለሱ ኮሚቴ ተዋቅሮ ወደ ስራ መግባቱን የተገለጸው። ሰሞኑ በጎንደር ከተማ ተከስቶ የነበረውን ግጭት አስመልክቶ የተዘጉ ሱቆች እንዲከፈቱና ወደ መደበኛ ስራቸው እንዲመለሱ ኮሚቴ ተዋቅሮ ወደ ስራ መግባቱን የፋሲል ክፍለ ከተማ አስተዳደር አስታውቋል። በትናንትናው ዕለት በፋሲል ክፍለ ከተማ አስተዳደር ከሶስቱም ቀበሌዎች ተደማጭነት ያላቸው የህብረተሰብ ክፍሎችን ጥሪ በማድረግና ኮሚቴ በማዋቀር በደረሰው ግጭት የማረጋጋትና የተዘጉ ሱቆች ወደ ስራ ማስመለስ ስራን ለመስራት የሚያስችል ውይይት ተደርጓል ተብሏል። በክፍለ ከተማው ዋና ስራ አስፈጻሚ የሚመራው ኮሚቴ በዋናነት አራት ጉዳዮች ላይ እንደሚሰራ የፋሲል ክፍለ ከተማ ዋና ስራ አስፈጻሚ ዳኛቸው ቢምር ገልጸዋል። ዳኛቸው እንደገለጹት በትናንትናው ዕለት የተቋቋመው ኮሚቴ የተጎዱ ሰዎችን የሚያጽናናና የወደሙ ንብረቶችን ለይቶ ድጋፍ የሚያሰባስብ፣ የጠፉ ንብረት ካለም የሚያስመልስ እና የተዘጉ ሱቆችን የማስከፈትና ወደ መደበኛ ስራቸው እንዲመለሱ ለማድረግ የኮሚቴው ዋነኛ ተግባር ነው ተብሏል። በቀጣይም የከተማዋን ዘላቂ ሰላም ለማምጣት የነበረው ተከባብሮና ተደጋግፎ የመኖር እሴት ለማስቀጠል በትኩረት እንደሚሰራ መግለጹን ከክፍለ ከተማው መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። ለዚህም ይረዳ ዘንድ ሁሉም የእምነት ተቋማት፣ የከተማው ነዋሪዎች ከመንግስት ጋር በቅንጅት መስራት እንደሚገባቸውና በህዝቦች መካከል ግጭትን በመፍጠር እየሰሩ የሚገኙ አካላትን በመለየት በህግ ተጠያቂ እንደሚደረጉም ነው ያስታሰቡት። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትናንት መወያየታቸው ተሰማ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና የሩሲያው ፕሬዝዳንት ፑቲን ትናንት ከ2 ሰዓት በላይ በወቅታዊ ጉዳይ ላይ በስልክ ማውራታቸውን የተነገረው። ይሁን እንጂ ከ2 ሰዓት በላይ ሲያወሩ ቢውሉም በዝርዝር ስለምን እንዳወሩ የተባለ ነገር የለም። ብዙዎቹ ግምታቸውን ያው በራሻና በዩክሬን ጦርነት ጉዳይ እንደሚሆን ቢገልጹ ምናልባት ከነዳጅ ጋር ተያይዞም ሊሆን ይችላል ተብሎ ይገመታል። ያም ይሁን ያ ግን ለ2 ሰዓት የዘለቀ የሁለቱ መሪዎች ውይይት ውጤታማ እንደነበረ ከመገለጽ ባለፈ በምን ዙሪያ ላይ አተኩረው ሲወያዩ እንደተነበረ በዝርዝር የታወቀ ነገር የለም። ጋዜጠኛው በምን ሁኔታ እንዳለ ባለማወቃችን አሳስቦናል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ከሰሞኑ በታሰረው ጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አሳውቀዋል። ጋዜጠኛ ጎበዜ ሲሳይ ከትናንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱን ገልጸው መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ እንዳለና የት እንደሚገኝ እንደማያውቁ ነው ያስታወቁት። ኮሚሽነር ዳንኤል በእስር ላይ ያሉ ጋዜጠኞችና የሚዲያ አካላትን ሁኔታ መከታተል የፕሬስ ነጻነት አንዱ አካል መሆኑን በመጠቆም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችልም ገልጸዋል። ለዚህም የታክስ፣ የወጪ፣ የመረጃ አቅርቦት፣ የአቅምና የመሰረተ ልማት ጉዳዮችንም በማሳያነት አነስተዋል። ይህ መንግስትን ጨምሮ በዘርፉ የተሰማሩ የሲቪል ማህበረሰብ አካላትን የተቀናጀ ስራ የሚጠይቅ እንደሆነም ገልጸዋል። ከአሁን ቀደም የኢሳት ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ በዲጂታል የሚዲያ ዘርፍ በግል ተሰማርቶ እየሰራ ነበረ። የጋዜጠኛውን እስር በተመለከተ ከመንግስትም ሆነ ከጸጥታ አካላቱ የተሰጠ ይፋዊ መግለጫ እንዳልነበረ ነው የአል ዐይን ዘገባ የሚያመለክተው።
በመጨረሻም በህዳሴ ግድብና በፋይናንስ ተቋማት ላይ ያነጣጠረ የሳይበር ጥቃት መክሸፉ ተሰማ። ኢንፎርሜሽን መረብ ደህንነት አስተዳደር እንደገለጸው በህዳሴ ግድብና በከፍተኛ የፋይናንስ ተቋማት ላይ ያነጣጠረ የሳይበር ጥቃት መክሸፉን የኢንፎርሜሽን መረብ ደህንነት አስታውቋል። ኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ለኢትዮጵያ ፕሬስ ድርጅት እንደገለጹት የኢትዮጵያ መልካም ነገር ማየት በማይፈልጉ የውስጥና የውጭ ኃይሎች የሚደገፉ አካላት በህዳሴው ግድብ ላይ በተቀናጀ መልኩ የሳይበር ጦርነት ከፍተዋል ነው ያሉት። ጥቃቶቹ ምንም ጉዳት ሳያደርሱ እንዲመክሩም ተደርገዋል ነው ያሉት። በተመሳሳይም በኢትዮጵያ ከፍተኛ የፋይናንስ ተቋማት ላይ ያነጣጠሩ በርካታ የሳይበር ጥቃቶች በባለሙያዎች ጥረት እንዲከሽፉ ተደርጓል ነው ያሉትኝ። የሀገሪቱን ሰላምና እድገት በማይፈልጉ ሀገራት የሚደገፉ ድርጅቶች የህዳሴው ግድብ ግንባታን ለማስተጓጎል በማቀድ Black Pyramid War በሚል ስያሜ የሳይበር ጦርነትም ከፍተው ነበር ብለዋል። ይሁንና የጥፋት ዓላማ አቅደው ሲያሴሩ የነበሩ ሁለቱ እንዳሰቡት ህልማቸው ሳይሳካም ተጨናግፏል ነው ያሉትኝ። ዋና ዳይሬክተሩ እንዳስታወቁት ከህዳሴው ግድብ ውሃ ሙሌት ጋር በተያያዘ Black Pyramid War የሚባል የኮምፒውተር ቫይረስ ተሰርቶ ጥቃት ለማድረስ ሙከራም ተደርጓል ነው ያሉት። በተለይም የፋይናንስ ተቋማት የሚጠቀሙባቸውን እርስ በርሳቸው የተሳሰሩ 37,000 ኮምፒውተሮች ላይም ጥቃት በመፈጸም ሁኔታዎችን ወደ ባሰ ነገር ለመውሰድ ቢሞክሩም በርብርብ መክሸፉን የተናገሩት። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያስኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ።